بعد فسلام من الله عليكم ورحمته وبركاته. في ذكر المعجزات የመልእክተኛውን ተአምራቶች እያወሳን እንገኛለን። አላሁ ስብሓነሁ ወተዓላ ነቢያቶችን በተለያዩ ተአምራቶች ልኳቸዋል። ለቀድ አርሰልና ሩሱለና ቢልበይናት፣ እኛ መልእክተኞቻችን በእርግጥ በተአምራት በመረጃዎች ልከናል። ቢልአያት ዛሂራት ወልሙዕጂዛት ልባሂራት፣ አስደማሚ በሆነ ሌላውን በሚያስን ተአምር ነቢያቶችን ሁሉ ልከናል። ሙዕጂዛት ማለት ማ ያዕጀዙ ዐለይሂ ልኢንሳን አን የእቲ ቢምስሊህ፣ ሌሎቹ አምሳያውን ሊያመጡለት የሚሳናቸው ነገር ሙዕጂዛ ይባላል። በርካታ ሙዕጂዛዎችን ነቢያቶች አሳይተዋል። ታዲያ ነቢያቶቹ፣ ሩሱሎቹ፣ መልእክተኞቹ በተለያየ ክፍለ ዘመን ሲላኩ ይዘውት የሚመጡት ተአምር ጊዜያቸውን የዋጀ፣ ተጨባጩን ያገናዘበ፣ የማህበረሰቡን ያስተሳሰብ እይታን የመጠነ ተአምራትን አላህ ይሰጣቸዋል። ከአላህ ለመላካቸው መረጃ ይሆን ዘንድ የተለያዩ ተአምራት በእጃቸው ላይ ይከሰታል። ነቢዩና መሐመድም ዓለይሂ ሰላቱ ወሰላም ይዘውት የመጡት ትልቁ ተአምራቸው ቁርአን ነው። ቁርአን ተአምራቱ ተጠልቆ አያልቅም፣ ተዝቆ አያልቅም። ለየክፍለ ዘመኑ የሚዘረዘር ተአምር አለ። ይሄ ቋሚ ነው። የቁርአን ተአምር እስካሁን አለ። 1400 ዓመት በላይ እጃችን ላይ አለ። ሳይንቲስቶቹ በየጊዜው ተአምራትን እያወጡለት ነው። የሕክምና ምሁራን እያወጡለት ነው። የሥነ ጽሑፍ ምሁራን እያወጡለት ነው። አያልቅም፣ ይቀዳል እስከ መጨረሻው። ለዛ ነው ሸውቂ أتى النبيون بالآيات فانصرمت وجئتنا بعظيم غير منصرم آياته كلما مضى جدد يزينهن جلال العتق والقدم። أتى النبيون ነቢያቶች ሁሉ መጡ፣ بالآيات በተአምራት፣ فانصرمت ተቋርጧል። ግን አሁን የነቢዩላህ ሙሳን ባህር መክፈል ልናመጣው አንችልም። ቁርአን ስለነገረን ብቻ እናምንበታለን። የነቢዩላህ ዒሳን ዓለይሂ ሰላም በአላህ ፍቃድ ከሞት የቀሰቀሱትን ታሪክ ልናወራው እንችላለን እንጂ ልናሳየው አንችልም። فانصرمت ተቋርጠዋል። وجئتنا አንተ ግን መጣህልን بعظيم ታላቅ በሆነ غير منصرم በማይቋረጠው ተአምር በተሞላው ቁርአን መጣህልን። آياته كلما مضى جدد ጊዜ ባለፈ ቁጥር ተአምራቶቹ አዲስ ጊዜ በመጣ ቁጥር يزينهن جلال العتق والقدم የቀደምት ውበት ጸዳል የሚላበስ የሆነን ቁርአን አመጣ። ስለ ቁርአን ግን ዛሬ አናወራም። ስለ ቁርአን ተአምራዊ የአላህ ቃልነት አሳኝነት ቁርአን ታላቁ የአላህ ቃል የሚለውን ዩቲዩብ ላይ ትምህርቱን መከታተል ይቻላል። ዛሬ የማወራችሁ መልእክተኛው ዓለይሂ ሰላቱ ወሰላም በሕይወት ዘመናቸው በተጨባጭ ያሳዩትን ተአምር ነው። ጨረቃን እስከ መሰንጠቅ፣ እጃቸው ላይ ውሃ እስከ ማፍለቅ፣ የፈሰሰን አይን ወደ ቦታ እስከ መመለስ ያሳዩት ተአምር በርካታ ነው። እነ ኢማም አልበይሃቂ ወልአስባሃኒ ፊ ደላኢል ኑቡዋ በርካቶችን ጠቅሰዋል። ሼኹል ኢስላም ኢብኑ ተይሚያ ከ1000 በላይ ተአምር አሳይተዋል ይላል። ኢማም ነዋዊ ፊ ሸርሕ ሙስሊም ከ1200 በላይ ነቢዩ ተአምር አሳይተዋል ይላል። ከፈሎዎቹ ከ7 እስከ 9 ጥራዝ volume ሙጀለድን በተአምራታቸው ላይ ብቻ ምድር ላይ በህይወት እያሉ ስለሰሩት ተአምር ብቻ ዘግበዋል። ተአምራታቸው ብዙ ነው። እስካሁን በነበረን ትምህርት በርካቶችን አይተናል። ዛሬ ደግሞ አንድ እንጨምራለን፣ አስተምህሮቶችን እናወጣለን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ጉዟቸው ላይ ሰራዊቱን ይዘው ተንቀሳቅሰዋል። ገዝወቱ ተቡክ ላይ ያ ተአምር የተገሰተበት ነው። ተቡክ ዘመቻ ተአምራቶቹ ብነግራችሁ ጉድ ነው። ተአምርን ተአምር ያጀበው ጉዞ ነበር ጉዟቸው። ግን ራባቸው፣ ውሃ በጣም ጠማቸው። ከዛም ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡና የአላህ መልእክተኛ እርቦናል፣ ጠምቶናል፣ ቢያንስ ከምንጓጓዝባቸው ግመሎች የተወሰኑትን እንረድና ስጋውን እንብላ፣ ስቡን ደግሞ እንቀባው፣ ቆዳችን ደረቀ፣ እባክዎትን ሌላውን ደግሞ እንጓጓዝበታለን አሉ። መልእክተኛው ዓለይሂ ሰላቱ ወሰላም በጣም አዛኝ ናቸው። እንደራባቸው ሰሐቦቹ አይተዋል። ከዛም ፈቀዱ። የተወሰኑት ተደስተው ተቻኩለው ሊያርዱ ሲሄዱ ሰይድና ዑመር አዩአቸው። ሰይድና ዑመር ትልቅ እይታ የነበራቸው ሰው ናቸው። ንግግራቸውን ቁርአን አረጋግጦ በርካታ አናቅጽ የወረደባቸው ናቸው። ዑመር አንድ ነገር ሲል አላህ የእርሳቸውን ቃል አጽድቆ በርካታ የቁርአን አንቀጾች ወርደውላቸዋል። ሙአየድ ፋሩቅ ነበሩ። ሐሰትና እውነትን የሚለዩበት መነጽር አላህ የሰጣቸው ሰው ነበሩ።
እስልምና ዝቅ አጎንብሶ እያለ መካ ላይ ዑመር ሲሰልሙ ነው ቀና ያለው። ዑመር መጡና ወደ ነቢያችን መጡ። የአላህ መልእክተኛ፣ إذا أذنت لهم ከፈቀድክላቸውም እንዲያርዱ قل الظهر መጓጓዣችን አለቀ ማለት ነው። ሰፈሩን መቁረጥ አንችልም፣ ጉዟችንን ማጠናቀቅ አንችልም። እባክህን የአላህ መልእክተኛ ትርፍ ምግቦቻቸውን ያላቸው።